የነቢዩላህ ሷሊህ ዓለይሂ ሰላም ታሪክ ክፍል 2። የወሰን ኃላፊዎችንም ትዕዛዝ አትከተል።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
ክቡራትና ክቡራን ውድ የ YouTube channel ቤተሰቦች፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ እንደተለመደው የነቢያት ታሪክ የተሰኘው ፕሮግራም እንደቀጠለ ነው። ኢንሻአላህ ዛሬ ደግሞ የነቢዩላህ ሷሊህ ዓለይሂ ሰላም ታሪክ በክፍል 2 ይዤ ብቅ ብያለሁ። ኢንሻአላህ ለቻናሉ አዲስ የሆናችሁ like፣ subscribe ማድረጋችሁ አትርሱ። ነባር ቤተሰቦች ደግሞ share፣ like አድርጉኝ ማለት ነው። ኢንሻአላህ ጥያቄ ካላችሁ በ comment መጠየቅ ትችላላችሁ፣ እኔም እመልሳለሁ ኢንሻአላህ። ቀጥታ ወደ ፕሮግራም ይገባለሁ ማለት ነው። የነቢዩላህ ሷሊህ ዓለይሂ ሰላም ታሪክ ክፍል 2። የወሰን ኃላፊዎችን ትዕዛዛት ትከተል፣ የእነዚያን በምድር ላይ የሚያጠፏትንና የማይበጇትን። አሹዕራ 151 እስከ 152። ወገኖቻቸው ግን በተልካሻ ምክንያት ሷሊህ ዓለይሂ ሰላምን ማስተባበላቸውን ቀጠሉ። ያንተ ፍላጎት ገብቶናል፣ ገንዘቦቻችንን ሁሉ ወስደህ አለቃችን ለመሆን ነው ምኞትህ አሏቸው። እንዲህ በማለት በቀድሞ አስተሳሰባቸው ጸኑ። ጣዖታት አሉን፣ በዓይናችን የምናያቸው አማልክቶች ትተን የማናየውን አምላክ እንድንገዛ ትፈልጋለህን? እንዴትስ አድርጎ ያላየኸውን አምላክ ለዚህ ኃላፊነት አጨህ? አላቸው። የምትናገረው እውነት ከሆነ አንዳችንም ልንሰራው የማንችለውን ነገር ሰርተህ አሳየን በማለት ሞገቷቸው። አንተ ብጤያችን ሰው እንጂ ሌላ አይደለህም፣ ከእውነተኞችም እንድትሆን ተአምርን አምጣ። አሹዓራ 154። የግመሏ ተአምር። ሷሊህ ዓለይሂ ሰላም በህዝቦቹ ድርቅና አዘኑ። በድንቁርናቸው በመቀጠላቸው ተከዙ። ለተወሰነ ጊዜ ተዋቸው። ጠላታቸው ሂዶ ጥለዋቸው ሄዱ። ከዚህን በኋላ ተመልሰው ሲመጡ አላህ የበላይነት ግርማ ሞገሳቸው ተገልጦ እንዲታይ ያደረገ። ሰዎች ሁሉ ደነገጡ። ሷሊህ ዓለይሂ ሰላም ደግሞ ወደ ህዝቦቹ መሪ ጁንዳ ሂደው ጁንዳ እንዲህ በማለት ነገሯቸው። እውነተኛነትህን አረጋግጥ ማለት ዘንድ እውነተኛነትህን እናረጋግጥ ዘንድ እንፈትንሃለን። እዚያ አካባቢ ሁሉ ሰው የማያውቁት ቋጥኝ ትገኛለች። አልከቲባህ በሚል ስም ይጠሯታል። ጁንዳ ወደ ቋጥኟ እየጠቆመ እንዲህ አላቸው፣ ከአንተ ጋር ወደዚያ እንሄዳለን። ጌታህ ከቋጥኟ ፍልቅልቅ ግመል እንዲወጣልህ አድርግ። ቀይ ጸጉር ያላት ግመል ልትወልድ የተቃረበች፣ የምትወልደው ልጇም የእሷ አይነት ቀለም ያለው ይሁን። ሰዎችም በማፌዝ እንዲህ አሏቸው፣ ወተቷ በሙቀት ጊዜ የሚቀዘቅዝ፣ በብርድ ጊዜ የሚሞቅ መሆን አለበት። ከወተቷ የጠጣ በሽተኛ ሁሉ መዳን አለበት። ዲሃ ሰው ከጠጣው ከድህነቱ ይላቀቅ። በዚያን ዘመን ግመሎች ትልቅ ንብረት ተደርገው ይወሰዱ ነበር። ቀይ ግመሎች ደግሞ ከሁሉም የበለጠ ዋጋ ነበራቸው። በዚህ ምክንያት ነበር ሷሊህ ዓለይሂ ሰላም የግመሏን ጸጉር ቀይ እንዲሆን የጠየቋቸው። የነቢዩላህ ሷሊህ ዓለይሂ ሰላም ፈጥነው ለሶላት ቆሙ። ወደ አላህ ተጠጉ። ሰዎች ሁሉ ታደሙ። ቋጥኟ ማበጥ ጀመረች። የሚንጓጓ ድምፅም አሰማች። ከቋጥኟ ቀይ ግመል ተፈልቅቃ ወጣች። እንዲህ እያለች፣ ላኢላሀ ኢለላህ፣ ላኢላሀ ኢለላህ፣ ሷሊህ ነቢዩላህ፣ ሷሊህን ነቢይ ነህ፣ ከአላህ ውጭ አምላክ የለም፣ ሷሊህም የአላህ ነቢይ ናቸው። ጁንዳ ይህንን ተአምር ሲመለከት ወደ ሷሊህ ዓለይሂ ሰላም ተንደርድሮ ግንባራቸው ላይ ሳማቸው። ወደ ህዝቦቹ ዙሮ ተጣራ። ህዝቦቼ ሆይ፣ ድርቅና ይብቃን። እኔ ከሱ ውጭ ተመላኪ በሌለው ጌታ አምሳያ ወይም ቢጤ በሌለው ጌታ በአላህ አምኛለሁ። በሰይዲና ሷሊህ ዓለይሂ ሰላም ነብይነትም አምኛለሁ። ሌሎቹ 100 ሰዎች ከጁንዳ ጋር አመኑ። የተውሂድን አቂዳ ተቀበሉ። የቤተ ጸሎት መሪ ግን እንዲህ አሉ፣ ድግምት እንጂ ሌላ ባልሆነ ነገር ለማመን ምን አጣደፋችሁ? እኔ ከዚህ የበለጠ ድግምት ላሳያችሁ እችላለሁ። ይህ ንግግሩ ለማመን ተዘጋጅተው የነበሩ ብዙ ልቦችን አገኛቸው። ከእነዚህም ሰዎች መካከል የጁንዳ ወንድም ይገኙበታል። የቤተ ጸሎት መሪ ከጁንዳው ጭንቅላት ላይ የነበረውን ዘውድ አንስቶ ከወንድሙ አናት ላይ አደረገው። ቀጥሎ እንዲህ አለ፣ ከአሁኗ ሰዓት ጀምሮ መሪያችን አንተ ነህ። ጁንዳ በፍጥነት ከአካባቢው ተሰወረ። እየተጣደፈ ወደ ቤቱ ሄደ። ከቤቱ ውስጥ የሚገኝ ጣዖታትን ሁሉ ሰባበረ። ገንዘቡን እና ያለውን ንብረት ሁሉ ለአማኞች አከፋፈለ። ዝቅ ብሎ መኖርንም መረጠ። የትህትና አለባበስ ለበሰ። ከሷሊህ ዓለይሂ ሰላም ጋር በመሆን ወደ ተውሂድ መጣራት ጀመረ። ለሷሊህ ዓለይሂ ሰላም ቅርብ ከሆኑ ሰዎች ውስጥም አንዱ ሆነ። ከማንም በላይ ሊረዳቸው ቆርጦ ከሄደ ጣዖታውያን እንዲህ አሉ፣ በጣም እናዝናለን፣ ሷሊህ በመተቱ አታለለህ። ጁንዳ በበኩሉ ንግግራቸውን ከማጠፍ አይቆጠብም ነበር። ከሷሊህ ዓለይሂ ሰላም ዙሪያ አይጠፋም ነበር። አላህ ሱብሓነሁ ወተዓላ ለሷሊህ ዓለይሂ ሰላም እንዲህ አላቸው፣ እኛ ሴት ግመልን ለእነርሱ መፈተኛ ትሆን ዘንድ ላኪዎች ነን፣ ተጠባባቂዎችም ታገስ። አልቀመር 27። ሷሊህ ዓለይሂ ሰላም ግመሏን በተመለከተ አንድ መስፈርት አስቀመጡ። መስፈርቱንም ያስቀመጡበት በወረደላቸው ወሕይ መሰረት ነበር። ህዝቦቼም ሆይ፣ ይችን ለእናንተ ተአምር ትሆን የአላህ ግመል ናት፣ ተዋትም በአላህ ምድር ውስጥ ትብላ፣ በክፉም አትንኳት፣ ቅርብ የሆነ ቅጣት ይደርስባችኋልና አላቸው። ሁድ 64። እነርሱም አሉ፣ ይቺ ግመል ናት፣ ለእርሷ የመጠጥ ፈንታ አላት፣ ለእናንተም የታወቀ ቀን ፈንታ አላችሁ። በክፉም አትንኳት፣ የታላቅ ቀን ቅጣት ይደርስባችኋልና። አሹዑራ 155 እስከ 156። ግመሏ ያማረ ገጽታ የሞላ አካል ነበራት። ከልጇ ጋር አንድ ላይ ይበላሉ። ግርማ ሞገሷ ሌሎቹን እንስሳቶች ያስረበርባል። የሚያያት ሁሉ ይፈተን ነበር። የአጠጣጥ ስርዓቷም ከተቀሩት እንስሳቶች ሁሉ የተለየ ነበር። በአንድ ቀን በከተማዋ ዙሪያ የሚገኙ ጉድጓድ ውሃዎችን ሁሉ ትጨርስ ነበር። በዚህ ምክንያት ሌሎች እንስሳቶች ውሃ ሳይጠጡ ይቀራሉ። ሷሊህ ዓለይሂ ሰላም አንድ ቀን ደንብ አበጀ። ግመሏ አንድ ቀን እንድትጠጣ፣ በሚቀጥለው ቀን ደግሞ ሌሎች እንስሳቶች እንዲጠጡ አደረገ። ግመሏ ውሃ በጠጣች ቁጥር አላህን ታወድስ ነበር። ከወተቷ የጠጣ ሁሉ ከበሽታው ይፈወስ ነበር። ክህደት። ከሃዲያውያኖች አንድ አንድ ጥፋት ወሰኑ። ከግመሏ ተአምራት ፊት መቆም አልቻሉም። ሊገድሏት ወሰኑ። ነገር ግን የሚከተለውን ቅጣት በመፍራት ከመፈጸም ታቀቡ። የሰሙድ ህዝቦች ውስጥ ሁለት እመቤቶች ነበሩ። ግመሏን እንዲያገለግሏቸው አማኝ ያልሆኑ ሰዎችን ዘወትር ይገፋፋ ነበር። በግመሏ ምክንያት ከከብቶቻቸው ስለተጎዱባቸው ከካህዲያውያኖች ለግድያ ያነሳሱ ነበር። አንዱ ኡነይዝ ቢንት ጋኒም ስትባል ሁለት ቆንጆ ልጆች ነበሯት። እሷ ግን አሮጊት ነበረች። ሁለተኛዋ ደግሞ ሙህያ ትባል ነበር። ሀብታምና ውብ ነበረች። ሁለቱ ሴቶች የግመሏን መገደል በጽኑ ፈልገዋል። የሷሊህ ዓለይሂ ሰላም ግመል ውሃ በምትጠጣበት ቀን ከከብቶቻቸው ውሃ ይሰጧት መዋል ሳይጠጡ ከብቶቻቸው ውሃ ሳይጠጡ መዋላቸው ያበሳጫቸው ነበር። ከካህዳውያን ውስጥ ግመሏን የሚገድልላቸው ሰው ይፈልጉ ጀመር። አንድ ቀን ሙህያ ሚስጧ የሚባለውን የአጎቷን ልጅ ጠራችውና እንዲህ አለችው፣ ይችን ግመል ገድለህ ካገለገልከኝ አገባሃለሁ፣ ንብረቴን ሁሉ ንብረትህ ይሆናል። ሚስጧ በሐሳቡ ተስማማ። ጉዳዩን ለመፈጸም የሚረዳው ሌላ ሰው ማግኘት ነበረበት። ከጣዖታውያን ውስጥ ለዚህ ዓላማ ሁነኛ ሰው መረጠ። ቀደር ቢን ሶልፊ ይባላል። የዑናይዝ ቆነጃጅት ልጆች ቀረቡለት። የፈለጋትን ግመሏን ያረደ፣ እግሮቿንና አንገቷን የቆረጠ ክፉ ሰው ነበር። እንደ መራገጥና በተራው ይህንን አስቀያሚ ስራ እንዲፈጽም ሀሳብ ቀረበለት። አንዷን መረጠ፣ ለወንጀልም ቆረጠ። ሌሎች ሰዎችን ጨምሮ ቁጥራቸው 9 ደረሱ። ግመሏን ለመግደል ይመቻቹ ዘንድ ከካህዳውያን መቀስቀስ ጀመሩ። በእርግጥም ተሳካላቸው። ግመሏን የመግደሉን አስፈላጊነት ተስማሙበት። ይህንን ሁኔታ አላህ ሱብሓነሁ ወተዓላ በተከበረው የቁርአን አንቀጽ እንዲህ በማለት ገልጾታል። በከተማይቱም ውስጥ በምድር ውስጥ የሚያበላሹና የሚያሳምሩ 9 ሰዎች ነበሩ። አነምል 48። ወንጀሉን ተጋሩ። ሚስጧ ቀስት ወርውሮ ግመሏን አቆሰላት። ቃድር ኢብኑ ሶሊፍ ከሌሎቹ ጋር በመሆን ግመሏ ላይ ዘልለው ወጡ። ወዲያውኑም ግመሊቱን ወጓት። ከጌታቸው ትዕዛዝም ወጡ። አላህ ሱብሓነሁ ወተዓላ አላህ ወጡ አለም ሷሊህ አላህም ሷሊህ ሆይ ከመልእክተኞቹ እንዲሆን የምታስፈራራብንን ወይም ቅጣት አምጣልን። አልአዕራፍ 77። የግመሏ ልጅ ፈርታ ወደ ተራራው ሸሸች። በሌላ ዘገባ ልጇን አርደው ስጋዋን እንዲበሉ ይነገራል። ሷሊህ ዓለይሂ ሰላም ሁኔታውን ሲሰሙ በጣም አዘኑ። ደግሞ ግመሏ በመምጣቷ ለረጅም ሰዓት አለቀሱ። ወደ አላህ ተጣሩ። ህዝቦችን እንዲያቀናቸውና ተማጸኑ እንዲያቀናላቸው ተማጸኑ። ከዚያም ወደ ሰዎቹ በመዞር እንዲህ አሏቸው፣ ህዝቦቼ ሆይ ከመልካሙ በፊት በክፋው ቅጣትን አመጣብን በማለት ለምን ትቸኩላላችሁ? ይታዘንላችሁ ዘንድ አላህን ምህረትን አትጠይቁምን? አላቸው።
አነምል 46። እሱም ሷሊህ ሆይ፣ ከመልእክተኞቹ እንዲኮን የምታስፈራራብንን ቅጣት አምጣልን። አልአዕራፍ 77። ሷሊህ ከእነርሱም ዞሮ እንዲህም አለ፣ ወገኖቼ ሆይ፣ የጌታዬን መልእክት በእርግጥ አደርሳችኋለሁ፣ ለእናንተም መካሪያችሁ ግን መካሪዎችን አትወዱም። መካሪያችሁ ነኝ ግን መካሪዎችን አትወዱም። አልአዕራፍ 79። በአንተና በአንተም ጋር ባሉት ሰዎች ምክንያት ገደቢሶች ሆን አሉት። ገደቢሶቻችሁ ከአላህ ዘንድ ነው። ገደቢስነታችሁ ከአላህ ዘንድ ነው። ይልቁንም እናንተ የምትፈተኑ ህዝቦች ናችሁ አላቸው። አነምል 47። አስፈራሪ ድምፅና የመሬት መንቀጥቀጥ ወግተው ገደሏትም። ሷሊሕ ዓለይሂ ሰላም በአገራችሁም 3ን ቀን ብቻ ተጠቀሙ፣ ይህ የማይዋሽ ቀጠሮ ነው አላቸው። ሁድ 65። የቀጠሮው ቀኖች ቀረቡ። ሐሙስና ጁምዓ ነበሩ። በመጀመሪያዋ ቀን የከሃዲያውያን ፊት ነጣ። በሁለተኛው ቀን ወደ ቀይነት ተለወጠ። በሶስተኛው ቀን ጠቆረ። በአራተኛው ቀን ከጥፋት ጋር ተፋጠጡ። በሌሊቱ መጀመሪያ ላይ አንዳች እንግዳ ነገር ተከሰተ። ግመሏን ከገደሉባት ቦታ ላይ ደም ገንፍሎ መጣ። የቅጠሎች ቀለም ሁሉ ወደ ቀይነት ተቀየረ። የጉድጓዱ ውሃዎች ሁሉ ደም መሰሉ። የእነዚህ እድለቢሶች ፊት እንደ ድቅድቅ ጨለማ ጠቆረ። ዘጠኙም እንዲህ አሉ፣ ሷሊህ ዓለይሂ ሰላም መተት አድርጎብናል፣ ከነ ቤተሰቡ እንግደለው። ከመግደል ውጭ ሌላ መፍትሄ የለንም አሉ። እርሱንና ቤተሰቦቹን ሌሊት ልንገድል ከዚያም ለዘመድ የቤተሰቦቹን ጥፋት መገደላቸውን አላየንም፣ እኛም እውነተኞች ነን ልንል በአላህ ተማመን አሉ። አነሕል 49። ሌቱ ሲነጋ ዘጠኙም ሰዎች ሷሊህ ዓለይሂ ሰላምን ለመግደል ሄዱ። በአላህ ትዕዛዝ ጅብሪል ድንጋይ አዘዘባቸው። መንገዱ ላይ ወደቁ፣ ወድቀው ቀሩ። ተንኮልን መካሪ እነርሱም የማያውቁት ሲሆኑ በተንኮለኞች አጠፋናቸው። አነምል 50። ከዚህ ክስተት በኋላ ሷሊህ ዓለይሂ ሰላም ያመኑ ሰዎችን ይዘው ሄዱ። ቁጥራቸው 40,000 ይገመታል። ትዕዛዛቸውንም በመጣ ጊዜ ሷሊህንና እነዚያን ከሱ ጋር ያመኑ ከእኛ በሆነው እዝነት አዳን። ከዚያም ቀን ውርደት እናድናቸዋለን። ጌታችን እርሱ ብርቱና አሸናፊ ነውና። ሁድ 66። አማኞች አገራቸውን ጥለው በተሰደዱ በሁለተኛው ቀን የአስተባባዮች ፊት ደም መስሎ ቀላ። በሶስተኛው ቀን ድቅድቅ ጨለማ መሰለ። በየትኛውም አቅጣጫ ቅጣት እንደሚመጣ በስጋት ተውጠው ይጠብቁ ጀመር። የአላህ ሱብሓነሁ ወተዓላ ትዕዛዝ ወደ ጅብሪል መጣ። ከጠንካራ ቋጥኞች የተገነባ መኖሪያዎቻቸውን ከስራቸው እያነሳ ደፋቸው። እነኚህ በበደላቸው ምክንያት ባዶዎች ሲሆኑ ቤቶቻቸው ናቸው። በዚህም ውስጥ ለማያውቁ ህዝቦች አስደናቂ ተአምር። አነምል 52። ፈኽሩ ፈኽሩ ራዚ ይህንን ታሪክ አስመልክተው እንዲህ አሉ። የሰሙድ ህዝቦች በጩኸት ጠፉ። የጩኸቱ ብርታት የሐሞት ከረጢቶቻቸውን ያፈነዳው ነበር። ወዲያውኑ የጥፋት ጩኸቱ በእውነት ያዛቸውና አንድ ጎርፍ ግብስባሽ አደረጋቸው። ለበደለኞች ህዝቦችም ከእዝነትህ መራቅ ገባቸው። አልሙእሚኑን 41። እነዚያም የበደሉት ጩኸት ያዛቸው፣ በቤታቸውም ውስጥ የተንበረከኩ ሆነው ሞተው አነጉ። ሁድ 67። ይሰሩት የነበሩት ህንፃ ምንም አልጠበቃቸውም። አልሂጅራ 48። ቅጣትና ማስጠንቀቂያዎቹ እንደነበሩ እኛ በእነርሱ ላይ አንድነትን ጩኸት ላክንባቸው። ወዲያውኑም ከበረት አጣሪ ወይም አጥር እንደ ተሰባሪ ረጋፊ ሆኑ። አልቀመር 30 እስከ 31። ቅጣቱም ያዛቸው። በዚህም ውስጥ ግሳጼ አለበት። አብዛኛዎቹም ምዕመናን አልነበሩም። ጌታህም እርሱ በእርግጥ አሸናፊ አዛኝ ነውና። አሹዑራ 158 እስከ 159። ለሰሙድ ህዝቦች መጥፋት ተጠቃሽ ምክንያት ነቢያቸው ያመጣላቸውን የተውሂድ መልእክት አስተባበሉ፣ በድርቅናቸው ቀጠሉ። ነቢያቸውን በማድመጥ ፈንታ አፌዙበት፣ ካሩ፣ ስሜታቸውን ተከተሉ። የእነሱን አስተባበል እና እምነት ነቢያቸው ካመጣላቸው እምነት የበለጠ ሆኖ ታያቸው። በዚህ ምክንያት ለጥሪው ጆሮ ሳይሰጡ ቀሩ። ሁለቱም አመፀኞች ሴቶች ያሏቸውን ተቀበሉ። የሴቶችን መንገድ ተከትለው መሄዳቸው ለጥፋት ዳረጋቸው። በዘጠኙ ሰዎች መሪነት ለጥፋት ተንቀሳቀሱ። ወንጀላቸውን ተካፈሉ። መለኮታዊ ማስጠንቀቂያ ሊመጣላቸው ሷሊህ ዓለይሂ ሰላምን እና አማኞችን ወነጀሉ። በደረሰባቸው መከራ ተጠያቂ አደረጓቸው። አንተ ነብይ ሆይ፣ አንተ ነብይ ከመሆንህ በፊት እንደዚህ አይነት መከራ ገጥሞን አያውቅም ነበር በማለት ለደረሰባቸው ሁሉ ነቢያቸውን ተጠያቂ ያደረጉ። አላህ ሱብሓነሁ ወተዓላ የሰጣቸውን ዓለማዊ ገጾች የማጣት ፍርሃታቸውን ለውድቀታቸው ምክንያት ሆነ። ለዱንያ የነበራቸው ቅጥ ያጣ ፍቅር አታለላቸው። የአላህን አደራ ካዱ። በአደራ የሰጣቸውን ግመል ገደሉ። ተአምር ካሳያቸው እናምናለን በማለት ለመፈጠሯ ምክንያቶችን እነሱ ነበሩ። ግመሏ የማንንም የግል ንብረት አልነበረችም። ለሁሉም ሰው የጋራ መጠቀሚያ ነበረች። ወተቷ እንደ ጎዳና ነበር። ባለቤቷ አላህ ብቻ ነበር። ግን ገደሏት፣ ድንበር አለፉ። የዘጠኙ ሰዎች በደልና ብክለት ለሁሉም ተረፈ። የሌሎችን ገንዘብ በኃይል ይነጥቁ ነበር። የሌሎችን መብት ይጋፉ ነበር። የዓድ ህዝቦች ሁድን ዓለይሂ ሰላምን ቁጥራቸውን በጣም ብዙ ኃይለኞች፣ ጠንካራ ሆኖ ሳለ አሸንፋቸዋለሁ ብለህ ታስባለህ በማለት በጠየቋቸው ጊዜ የፈጸሙት ስህተት ምን ነበር? ጥያቄ፣ ሁለት ጥያቄዎች እጨምራለሁኝ። እነዚህን ጥያቄዎች በ comment አስቀምጡልኝ ማለት ነው። የዓድ ህዝቦች በራሳቸው ላይ ቅጣት እንዲወርድባቸው መጠየቃቸው ምንን ይጠቁማል?
ሁለተኛ። ሌላው በሌላ ክፍለ ጊዜ እስከምንገናኝ ሰላም አለይኩም ወራህመቱላህ።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ እህል